ደህና ናችሁ ወይ? እንኳን ወደ አቢቲዩብ በሰላም መጣችሁ። ሁላችሁ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በተነጋገርነው መሰረት smoothie challenge ኣችንን day one እንጀምራለን ማለት ነው። Day one, I'm so excited፣ በእውነት በጣም ደስ ብሎኛል። ዛሬ ልንጀምር ነው ማለት ነው። ከዚህ ቪዲዮ በኋላ እንግዲህ የዛሬን ቀን green smoothie recipe ውን በሙሉ ተጠቅሜ ሰራለሁኝ። ለዛሬ ለሙሉ ቀን የሚሆነኝ ማለት ነው። ተለቅ ያለ juice blender ያላችሁ ሰዎች አንዴ ሰርታችሁ በሶስት እቃ አድርጋችሁ ቀኑ ሙሉ መጠቀም ይቻላል ማለት ነው። አነስ ያለ blender ያላችሁ ደግሞ recipe ውን እንዳለ ከሁለት አክፍላችሁ እንደዛ አድርጋችሁ መፍጨት ትችላላችሁ ማለት ነው። በጣም ደስ ብሎኛል ዛሬ እንግዲህ ሰውነታችን። ስለዚህ ለዛሬ ያዘጋጀሁትን smoothie አሁን ሰራለሁኝ ማለት ነው። ከኔ ጋር አብራችሁን ቆዩ፣ የትም እንዳትሄዱ።
ስለዚህ ከመስራቴ በፊት መጀመሪያ እለካቸዋለሁ ማለት ነው። 1 cup frozen strawberry ወስዳለሁኝ። 1 ኩባያ ከ strawberry ወስዳለሁኝ ማለት ነው። ከዛ 1 ኩባያ frozen mango ለክቼ ወስዳለሁ። እንደገና 2 ኩባያ ንጹህ ውሃ ወስዳለሁኝ። እዚህ ጋር የ sink ውሃ ባንጠቀም ጥሩ ነው። እንደዚህ የታሸገ ውሃ ቢሆን ጥሩ ነው ለዚህ 10 ቀን ማለት ነው። ስለዚህ 2 ኩባያ ውሃ ለክቼ እንደዚህ አዘጋጃለሁ ማለት ነው። ከዛ እንደዚህ እንደምታዩት በእጄ አንድ ሙልት ያለ grapes ወስጃለሁኝ። ከዛ በጎን ደግሞ ለ snack የሚሆኑኝ ነገሮች እያጠብኩኝ ነው ማለት ነው። እነሱን እስከዛው ሙልጭ አድርጌ አጥቤ ሌሎችን እስከማዘጋጅ ድረስ ይደርቃሉ ማለት ነው። ውሃቸው እንዲንጠፈጠፍ ቀድሜ አትክልቶቼን አጥባለሁኝ ማለት ነው። እንደምታዩት ሙልጭ አድርጌ አጥባቸዋለሁኝ። ከዛ ቅድም የወሰድኩትን grapes ቅንጥስ ቅንጥስ አድርጌ እንጨቱን ካወጣሁኝ በኋላ ሙልጭ አድርጌ አጥበዋለሁ እሱንም። ከዛ በኋላ ለዛሬ smoothie የሚያስፈልገኝ ሶስት በእጄ ሙልት ሙልት ያለ spinach ያስፈልገኛል። ሶስት በእጄ እንደምታዩት እንደዚህ ሙልት ሙልት እያደረግኩኝ ነው የምጨምረው ማለት ነው። ከዛ አሁን የማሳያችሁ ይሄ protein powder ን የምንጨምረው አንድ scoop። ይሄ በጣም ቆንጆ ፕሮቲን ነው። Plant based የሆነ፣ ምንም አይነት የእንስሳት ተዋጽኦ ከወተት ያልተሰራ ነው። ብዙ አይነት super food በውስጡ አለው ማለት ነው። ከዛ በመቀጠል ተልባ የተፈጨ አዘጋጅቻለሁኝ። ተልባ አለኝ። ስለዚህ አሁን smoothie ውን ከመስራቴ በፊት ደግሞ snack ኦቼን አዘገጃጃለሁ ማለት ነው። Apple፣ celery ቅድም ያጠብኩትን፣ ይህንን ሁሉ መቼም በአንድ ቀን ልመገበው አይደለም፣ ለእናንተ ለማሳየት ጭምር ነው። ምርጫዎቹ ለእናንተ ለማሳየት ጭምር ነው። ከነዚህ አንዱን ወይ ሁለቱን ነው መመገብ የሚኖርብን ማለት ነው። ከዛ bell pepper ትንንሾቹ፣ baby carrot፣ cucumber እጨምራለሁኝ አጥቤ። የምጨምረው mixed nut እሱን እጨምራለሁኝ። ይህም ይሄ ሁሉ በአንዴ የሚበላ አይደለም፣ በቃ ለእናንተ ለማሳየት ነው እንጂ ይህን ሁሉ በአንድ ቀን መመገብም አይቻልምና አንዱን ወይ ሁለቱን እንመገባለን ማለት ነው። እንደገና high protein ያላቸው snack መመገብ ስለምንችል እነዚህ እዚህ ጋር ያሉትን celery ውን፣ cucumber ኡንና ካሮቱን ከ peanut butter ጋር dip እያደረግን መመገብ እንችላለን ማለት ነው ለ snack። ከዛ ለ smoothie አንድ apple ያስፈልገኛል። Apple ኡ እንደዚህ ቆራርጠን ብንጨምረው ጥሩ ነው፣ በኋላ ለመፈጨት እንዳያስቸግረን። ስለዚህ አሁን ሁሉንም ነገር አዘጋጅቻለሁኝ። በቃ blend ወደ ማድረጉ ነው የምሄደው። መጀመሪያ spinach ን ብቻ ነው የምፈጨው። እንደዚህ ቅጠል ያላቸውን አትክልት ነገሮቹን ከ fruit ኡ ጋር ቀጥታ ከመፍጨት ይልቅ መጀመሪያ ቅጠሎቹን ከውሃ ጋር መፍጨት ጥሩ ነው ማለት ነው። ውሃ የቅድሙን 2 ኩባያ ውሃና spinach ኡን ትንሽ ice ጨምሬ እፈጨዋለሁኝ መጀመሪያ ማለት ነው። ስለዚህ እንደዚህ spinach ኡ ከውሃ ጋር በደንብ ድቅቅ ካለልኝ በኋላ ቅድም ያዘጋጀኋቸውን fruit ኦቹን በሙሉ አንድ ላይ ጨማምሬ ደግሞ አንድ ላይ እንደገና blend አረጋቸዋለሁኝ ማለት ነው። ስለዚህ apple እጨምራለሁኝ ከ fruit ኦቹ መጀመሪያ apple ኡን እጨምራለሁ። ከዛ ማንጎ ጨምራለሁኝ። ከዛ strawberry ውን እጨምርና አሁን ደግሞ grapes ኡን እጨምራለሁ።
ከዛ አንድ scoop ከ protein powder ኡ እጨምራለሁኝ ማለት ነው። ከዛ በመቀጠል 2 የሾርባ ማንኪያ ተልባ ጨምራለሁ። ከዛ በቃ blend ማድረግ ነው። ሁሉንም በደንብ ድቅቅ እስከሚል ድረስ እፈጨዋለሁኝ፣ በደንብ እስከሚዋሃድ ድረስ ማለት ነው። በቃ አለቀ። የዛሬ smoothie ይሄ ነው ማለት ነው። በደንብ ድቅቅ እስከሚል ድረስ እፈጨዋለሁ። ማር ጨምራለሁ ብዬ ነበረ። በማጣፈጫ ፋንታ እኔ ማጣፈጫ ስለማልወድ ጨምራለሁ ብዬ ነበረ፣ ግን ጁሱን ስቀምሰው የ fruit ኦቹ ጣዕም በጣም በቂ ስለነበረ ማር አልጨመርኩም። ግን ማር አዘጋጅቼ ነበረ ጨምራለሁ ብዬ፣ ግን አላስፈለገኝም፣ አልጨመርኩም ማለት ነው። ስለዚህ በቃ የዛሬ smoothie በደንብ ፍጭት ብሎ ድቅቅ ብሎ በምታዩት መልኩ ተዘጋጅቶ አልቋል ማለት ነው። ሶስት የምጠጣባቸውን ኩባያዎች አዘጋጅቻለሁኝ። ከሶስት ቦታ ነው የምከፋፍላቸው ማለት ነው እንደምታዩት። ከዛ በፊት ግን ትንሽ የ peanut butter በጎን አዘጋጃለሁኝ ለእናንተ ለማሳየት ከ snack ኦቹ ጋር የሚበላ ማለት ነው። እና በቃ ይህን ይመስላል። ለምሳሌ እንደዚህ በካሮት እንደዚህ dip አድርገን ይጣፍጣል በጣም ሳናበዛ ማለት ነው። እንደዚህ snack በብዛት የምንበላ ከሆነ ሰውነታችን አይቀንስም እና snack በመጠኑ ግን ከራበን ያው ትንሽ ትንሽ ነገር መቅመስ እንችላለን ለማለት ነው። ከዛ ቅድም የፈጨሁትን ጁስ እንደዚህ ሶስት ኩባያዎች ላይ እኩል አድርጌ ገልብጬ አስቀምጣለሁ ማለት ነው። አንዱን ለቁርስ የጠጣና ሁለቱን ደግሞ ለምሳና ለእራት አደርጋለሁኝ ማለት ነው። እኔ ግን ለእራት አንዳንዴ healthy የሆነ ጤነኛ እራት በላለሁ ብዬ አስቤያለሁኝ። እራት ግን በማልበላ ሰዓት አንዳንዴ ሶስቱንም smoothie በምጠጣ ሰዓት ግን እንደዚህ በሶስት እቃ አድርጌ ቁርስ፣ ምሳ፣ እራት smoothie ውን አደርጋለሁ ለ10 ቀን ማለት ነው። እንግዲህ ይህን ይመስላል። በቃ አዘጋጅቼ ጨርሻለሁኝ። ስለዚህ አሁን የሰራሁትን አንዱን ለቁርስ እጠጣለሁ፣ ሁለቱን ደግሞ ለምሳና ለእራት አስቀምጣቸዋለሁ ማለት ነው። እንግዲህ በዚህ መልኩ ሰርቼ ጨርሻለሁኝ። Snack ኤም ሁሉም ነገር ተዘጋጅቷል ማለት ነው። እንደ አማራጭ ደግሞ እራት ላይ chicken ወይም fish እንበላለን ለምትሉ ሰዎች ደግሞ ትንሽዬ ዝም ብዬ chicken ነገር የሰራሁትን አሳያችኋለሁ ማለት ነው። ምንም ነገር አላደረኩበትም። Chicken ኑን በ chicken seasoning እና በ black pepper በቁንዶ በርበሬ ማለት ነው እና ትንሽዬ ዘይት ግማሽ ሎሚ አድርጌ marinate ካደረግኩት በኋላ frozen mixed veggie የተቀላቀለ አትክልቶች frozen የሆነ አንድ ላይ በ bake አደረኳቸው ማለት ነው። ለ450 ላይ አድርጌ ለ25 ደቂቃ እስከ 30 ደቂቃ ድረስ ይበስላል ማለት ነው። ልክ እንደምታዩት እንደዚህ frozen veggie ነው የተጠቀምኩት mixed። ከዛ ሲያልቅ ከ oven ሲወጣ ይህን ይመስላል ማለት ነው። ብዙ oil የለውም። Just chicken እና veggie ነው ማለት ነው። ይህንን አማራጭ መጠቀም ትችላላችሁ ማለት ነው። ደግሞ ሳልነግራችሁ ማላልፈው በቀን 5 የታሸገ ውሃ ለመጠጣት አስቤያለሁና ከ4 እስከ 5 ይኸው ውሃ ተዘጋጅቷል ማለት ነው። እናንተም ውሃ መጠጣታችሁን እንዳትረሱ። ስለዚህ የዛሬ smoothie challenge አንደኛ ቀን ይህን ይመስላል። እንግዲህ እንደጀመራችሁ ከኔ ጋር ተስፋ አድርጋለሁኝ። እንግዲህ የጀመራችሁ ሰዎች አሳውቁኝ። እንግዲህ የተሰማችሁን ስሜት ደግሞ ነገ ተገናኝተን እናወራለን ማለት ነው። ምን እንደተሰማችሁ እናወራለን ማለት ነው። በውስጥ መስመርም በኢንስታግራምም ልትጽፉልኝ ትችላላችሁ። ስለዚህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ይህንን ቪዲዮ ከወደዳችሁት like፣ comment፣ subscribe እና share ማድረጋችሁን እንዳትረሱ። በተለይ ይሄ በጣም የሚጠቅም ስለሆነ ለጓደኞቻችሁ፣ ለወዳጆቻችሁ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ ለእናንተ ተመልሼ እስከምመጣ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ።